ኢትዮጵያ ያላት የተፈጥሮ ሀብት ስለምቅነቱ ብዙ ተብሏል፣ ብዙ ተጽፏል። ባለብዙ ትርጉሙ የተፈጥሮ ጋዝ አላት ወይ የሚለው ጥያቄ ግን መኖሩን የማረጋገጥ ተጨባጭ ስራን ጠይቆ ምላሽ አግኝቷል።
የተፈጥሮ ጋዝ አለን ወይ? አዎ አለን። ምን ያክል አለን የምትል ግን አሁን በትንሹ 7 ትሪሊየን ከተወሰነ ጉድጓድ ጀምረናል። ግን በብዙ ትሪሊየን cubic feet እንደምናገኝ ተስፋው አለ። ምክንያቱም already ምልክቱ ታይቷል። ያን ምልክት በቁጥር ቀይረናል። ኦጋዴን Basin ላይ በስፋት እንሰራለን። ብዙ ኩባንያዎች እያስገባን drill እናደርጋለን። እንዳልኩ የስምጥ ሸለቆ እናስገባ፣ ሌሎች እናስገባለን። ብዙ ትሪሊየን feet እንደምናገኝ ምንም ጥያቄ የለውም።
አሁን በዚሁ ጥናት መሰረት ኢትዮጵያ የተፈጥሮ ጋዝ ማልማት በሚቻል አቅም ደረጃ ስለመሆኑ ታውቋል፣ ተለይቷልም። ይህ ጥናት ከዚህ ቀደም ባለመኖሩ ብዙ ዋጋ ተከፍሏል የሚሉት ሚኒስትሩ ኢንጂነር ታከለ ኡማ አሁን አልሚ ኩባንያዎች ጥያቄ እንዲያቀርቡ እያደረገ ስለመሆኑ አንስተዋል።
እነዚህ 7 ትሪሊየን feet ኩባንያው ለመንግስት ካስረከበበት ቀን ጀምሮ በተፈጥሮ ጋዝ ምርት ላይ የታወቁ በጣም ትላልቅ ኩባንያዎች የአሜሪካ፣ የራሻ፣ የቻይና፣ እነዚህ የአቡዳቢ ጥያቄዎች አቀረቡ። ምክንያቱም ኩባንያው ይታወቃል፣ ይሄን የሰራው credible ነው። ስለዚህ ያኛውን document ስጡን አሉ። ያ document የ public document፣ እሱን ብቻ አስይዘን ብር መበደር እንችላለን። ግን መንግስት አሁን የመንግስት አቋም ከክቡር ጠቅላይ ሚኒስትር ጀምሮ ጋዙን ወደ ማልማት እየገባን ነው።
አሁን ጥያቄው ማልማት የሚለው ነው። ዘርፉ ላይ በርካታ ኩባንያዎች ፍላጎት ያሳዩ እንጂ መንግስት ከከዚህ ቀደሙ የተለወጠ አካሄድን ይከተላል ብለዋል ኢንጂነር ታከለ ኡማ።
ከዚህ በፊት ያላደረግንበት ምክንያት ሰርተፊኬት አልነበረንም፣ ብዙ እውቀትም ስላልነበረን ይሄን አክናለን ብለን በድፍረት መናገር አንችልም። ስለዚህ ማንም እየመጣ ሲጫወትበት ነበር፣ አንተም እንደምታውቁ። አሁን ስለምናቅ የምንፈልገውን ለሀገራችን ለሕዝባችን ጥቅም አለው፣ ይሰራል፣ ይሄኛውን የተፈጥሮ ጋዛችንን ወደምንፈልገው ያመጣል የምንለው ኩባንያዎች በመንግስት ደረጃ ክቡር ጠቅላይ ሚኒስትሩም ጨምሮ ትልልቅ ኩባንያዎችን እየጋበዝን እንገኛለን። ከብዙ ኩባንያዎች ተሻለ ሁለት ሶስት እንፈልጋለን። አንዱ ተፈልጎ የተገኘ አሁን ሰርቲፊኬት እጃችን ላይ የገባው ላይ ወደ ልማት ይገባል። አንዳንዱ ደግሞ ፍለጋውን እንቀጥላለን። ምክንያቱም በአንድ የምናቆም አይደለም። ብዙ ሰፊ ሀገር ስላለን፣ ሰፊ ፍላጎት ስላለን ፍለጋዎችን እንቀጥላለን።
ኢትዮጵያ በቀጣዮቹ ዓመታት ማዳበሪያን በሀገር ውስጥ የማምረት ፍላጎት አላት። በዚህ ውስጥ የተፈጥሮ ጋዝ ልማቱ ወሳኝ ሚና እንደሚኖረው ይጠበቃል። ኢንጂነር ታከለ ኡማ የተጀመሩ ስራዎች ተስፋ ሰጪ በመሆናቸው የዘርፉ ልማት እውን ወደ መሆን እንደሚሸጋገር ገልጸዋል።
አንደኛው ለሀገራዊ ምርት ለማዳበሪያ፣ ለ energy ና ለ fuel፣ ሶስተኛ ደግሞ ጋዙ ራሱ ይሸጠዋል። ስለዚህ ፖሊሲ ያልነበረው ሀገር፣ ለዚህ አዋጅ ያልነበረው ሀገር ፖሊሲ ያለው አሁን አዋጅ አለው፣ ግልጥ ያለ አቋም አለው፣ የሀገሬን ሀብት አለማለሁ፣ ህዝቦችን transform ማድረግ አለ ብሎ ስለሚያስብ ያ ሰርቲፊኬት ብዙ ጥያቄዎችን መልሷል፣ ብዙ ኩባንያዎች እንዲመጡ አድርጓል ማለት ነው።